እንደው in hindsight የተመረጡት የብልጽግና ሰዎች ብታያቸው አዳዲስ መጤዎች ገብተውባቸዋል። አሁን ለምሳሌ ዳንኤል ክብረትን እይ፣ የብልጽግና ሰው አይደለሁም ብሎ ግን እዛ ጋር የነበሩት የብልጽግና ሰዎች ቦታ ለቀውለት እንዲሳተፍ ተደርጓል። የሚያሳይ party politics ኡ ራሱ አሁን ከምርጫው ጋር ሲካሄድ በደንብ develop ያላረገ የፓርቲ structure ስለሆነ በተውሶ ያስገቧቸው ይመስላሉ። አንዳንድ ቦታዎች ላይ የመንግስት አመሰራራቱ አሁን ካቢኔ ውስጥ የወሸቋቸውን የሌላ ፓርቲዎች የኢዜማንም ስታይ፣ አዎ፣ በ party politics ኡ ላይ በ candidacy እንኳን ያቀረቧቸው ሰውዬ፣ አሁን ለምሳሌ እዚህ ካናዳ ሲኖር የነበረውን የዚህ እንትናን ወዳጅ ሲሳደብ የነበረውን የአዲስ አበባ እንትን hybrid ነው ብሎ ገባ። ይሄ በዓለም ደረጃ ማንኛውም extremist የሆነ የፋሽስት እንትን እንኳን እንዲህ አይነት የፖለቲካ ሰዎችን because of political
Political liability ናቸው ይባላሉ። ኪሳራ ይመጣል።
አታስገባም። ግን ለእነዚህ ሰዎች trustworthy ሆነው ማለት የ vetting process ሳይኖራቸው በቃ እዚህ ጋር ሸፍንልን፣ እዚህ ጋር ግባ፣ የእኛን ሆነ አይነት ነገር ይመስላል። እና እዛ ውስጥ በፓርላማ ውስጥም የገቡት ሰዎች በሙሉ ከዚህ ከአዲስ ከተቋቋመው የፓርቲ structure ጋር በእውነቱ ነው የተጣመሩ አይመስልም። የተጣመሩ ቢሆን ኖሮ ምን መሰለህ፣ party politics ላይ እኮ ስትሄድ እኮ መሪን ለመቀየር የምትፋተጋቸው ነው። የትኛውም color ብትሆን፣ extreme right ሁን፣ center left ሁን፣ left ብትሆን ትልቅ እንትን አለ፣ እዛ ላይ የፖለቲካ entity ዎች አሉ። አሁን እንግዲህ በእኛ ውስጥ በእነዚህ በብልጽግና ውስጥ ራሳቸውን መጀመሪያ ስማቸውን ቀይረው ቶሎ ቶሎ አይተህ እንደሆነ ከብአዴን ወደ ዴሞክራቲክ አዴፓ ምናምን ሆነው ነው አይደል የመጡት።
አዴፓ።
እነዚህ አዴፓ እኮ እንደው ከተወለደ ጀምሮ ሽንት ጨርቁን እኮ ሳይቀይር ነው ብልጽግና ተብሎ እንደ adult ሰርተፊኬት ሲሰጠው process አላረገም እኮ። አዴፓ ማን ነው? ገባ? ከብልጽግና የነበረው እንትና ነው፣ ከኢህአዴግ የወጣው ድርጅት ነው ምናምን የምትል ከሆነ ስንቶቹ ናቸው የፈረሙት? የትግራይ እንትኖች ነበሩ። ለምሳሌ አሁን TPLF ያኔ ስሙን አልቀየረም ነበር። እና አዴፓና የኦሮሞ ዴሞክራቲክ እንትን ሲመጣ ከዛ በኋላ ያቀፏቸው እነዚህ አጋር ድርጅቶች ምናምኖች የሚባሉ
ትዴፓ ይሆን ነበረ። አዴፓ አልሆንም ማለት ትዴፓ አልሆን ትግራይ።
ትዴፓ አልሆንም አለ። አዎ፣ ግን ሌሎቹ process ሆኖ የፓርቲ politics እንትን አልሰሩም። ከዛ በኋላ all of sudden
ተዋጡ።
Amalgamated ሲያደርጉ ፍቹ መጣ ማለት ነው። ከኢህአዴግ ጋር ፍቹ ሰመረ ማለት ነው። ያ ፍቹ ሲመጣ ምንድነው? የንብረት ጥያቄ መጣ ማለት ነው። አሁንም ከ TPLF ጋር ያጣላቸው አንዱ ምርጫ እንኳን ቢሆንም ከዛ በፊት ግን ዋናው ያጣላቸው የንብረት አከፋፈል።
የንብረት ክፍፍል ነው።
እና አሁንም creep up እያደረገ የሚመጣው ብዙ እንዝላል የሆኑ ያልተቋጠሩ፣ በህግም ያልተቋጠሩ ችግር ስላላቸው ለማጥራት ሌላ ነገር ሊሰሩ አሁን እንዳልከው መመታት ያለባቸውን ሰዎች ሳይሆን ፓርቲው ራሱ maybe restructure እያደረገ ሊሆን ይችላል ራሱን። እንዲህ አይነት አፈትልከው የሚወጡ ሰዎች ነገሮችን ስታይ ምናልባት ያንን ሊያራግቡላቸው የሚችሉ የፖለቲካ ሚዲያዎች ላይ አውቀው የለቀቁት እንዳልከው አንተ አሁን እንትኑን DNA ውን analysis ስታደርግ ብዙ ዶክትሬት የሆነ document እንደሆነ ነው። አሁን admissible ላይሆን ይችላል before judge።
አይደለም፣ ይሄ document ለእኔ አይደለም። ምክንያቱም ይሄ ስልህ sugar coated የሆነ target ኡ ሌላ ነው፣ አላማ ያደረገው ሌላ ነው። ብአዴንን ነው ያደረገው። ብአዴን ውስጥ ያሉትን probably hard liner የሆኑ ጸረ TPLF አመራሮችን መምቻ መሳሪያ ነው ብዬ ነው የምገምተው።
ምክንያቱም ይሄንን ድርድር ላይ እንቅፋት የሚባሉ ኃይሎች አሉ።
ማነቆ የሆኑ
Especially በዚህ በምዕራብ ትግራይ እና በደቡብ ትግራይ ወይም በወልቃይትና በራያ ላይ ያሉት አቋም እንደዚህ በዚህ እንትን ካለ እነሱን ጃስ ለማለት የሆነ ነገር ነው የምትለኝ?
አዎ፣ ለመሰለ ይሄ ሰውዬ ፍትሃዊ ከሆነ፣ ህሊና ያለው ሰው ከሆነ፣ እውነት ለመናገር በኢትዮጵያ ውስጥ እኮ በሺዎች የሚቆጠር ደም እየፈሰሰ ነው። የሰው ልጅ እየሞተ እኮ ነው። የሞራል ልዕልና ካለው፣ እውነት ስለ ኢትዮጵያ ሕዝብ የሚያስብ ከሆነ፣ ስለ አማራ ሕዝብ የሚያስብ ከሆነ ከዚህ ደብዳቤ ጋር አያይዞ ማቅረብ ያለበት ጠቅላይ ሚኒስትሩ እንደ ጠቅላይ ሚኒስትርነታቸው ሊወጡ ያልቻሉትን ግዴታዎች ማብራራት ነበረበት። አንዱ የንጹሐን ዜጎች መታረድ ነው። ይህንን ያልተናገረ ሰውዬ 60 ሚሊዮን ብር ተናገረ ብዬ አታሞ ልመታለት አልፈልግም። እኔ በግል yeah, it's worth it ለእኛ consumption፣ ለስድብ፣ እናንተ ሌቦች ድሮም እናውቃችኋለን ምናምን ለማለት ይመቻል። ግን ጥልቅ ገብተህ intellectually በምሁር አንጻር ትንተና ስትሰጠው ግን ይህ ወረቀት ቅሌት ያለበት ወረቀት ይሄ ነው የሚታይ። ምክንያቱም ለምሳሌ አንዱ ትልቁ በሙስና ሲጠረጠር የነበረው የሲዳሞ አዲስ የተመሰረተው የሲዳሞ ክልል ነው። ቁጥሩ አሁን figure ኡ የለኝ፣ እኔ በሚሊዮን ነው የተከፋፈሉት አዲሶቹ የሲዳሞ ባለስልጣኖች የሚባለው። So ሙስና everywhere ነው። Why he's go specifically to Amharan region? አሁን ይህን ስልህ ብአዴኖችን እየደገፍኳቸው አይደለም።
አንተ አልተቀበልካቸውም። አሁንም በብአዴን ነው የምጠራቸው።
እና እነዚህ ሰዎች እንዳገኘው ተሻገር ሰውነትን የሚቀፍህ ጥላ ቢስ የሆነ ሰው እኮ የለም እኮ በአማራ ክልል ውስጥ።
ገና አሁን አገኘው እኮ የተሾመበት ነገር እኮ የፌዴራሉ እንትን ላይ አሁን በዚህም ንግግር ላይ እኮ በጣም significant የሆነ ነገር ሊሰራ ይችላል። ስለዚህ መመታት ያለበት ሰው ነው፣ target መደረግ ያለበት ነው። በሙስና ተጨማልቋል ተብሎ ከተመታ አሁን የሚሰራው እኮ የዚህ የድንበር አከላካይ ኮሚሽነርም ምክር ቤት ሰብሳቢ ነው አይደለ? እንትኑ እና እሱንም decommission ለማድረግ የተደረገ ነገር
No፣ አሁን እዚህ ላይ specifically ገሌ ነው ገሌ ነው ማለት አንችልም። ምክንያቱም የትኛው hard liner ይሁን፣ ለምሳሌ አንድ ምሳሌ እንስጥ። አንደኛው በብአዴን ውስጥ ኃይለኛ ተብሎ ይገመት የነበረው ዮሐንስ ቧያለው ነው። ዮሐንስ ቧያለውን ምንድን ነው ያደረጉት? አመጡና ሂድና የመለስ አካዳሚ ዳይሬክተር ነው ምናምን አሉት። አልሆንም አላቸው።
አልፈልግም አለ።
አልፈልግም አለ። ስሙ ካልተቀየረልኝ አለ። ከዛ ወጡና የሆነ የምናምን ጥናት ምርምር ብለው እዛ መስቀል አደባባይ አንድ ቢሮ አለች፣ እዛ ውስጥ ወሸኩት። በቃ አለቀ፣ ቁጭ በል። You see፣ ኃይለኛ ስትሆን challenge እንግዲህ አሁን የሚባለው ነው እንግዲህ ስትመለከት corner ትደረጋለህ። ስለዚህ አሁን ከነዚህ ውስጥ ከነ ብርሃኑ አለልኝ፣ ከነ ጎሹ፣ ከነ ደሳለኝ፣ ከነ ፍስሐ፣ ከነ ማኑኤል ደሳለኝ፣ ፍቃዱ ጌትነት፣ ጥላሁን ብርሃኑ፣ አገኘው ከሚባሉ አጠቃላይ ሰዎች ውስጥ የትኞቹ target እንደሆኑ አናውቅም። ለምሳሌ እኔ አሁን አገኘው ተሻገርን አልጠረጥረውም target ይደረጋል ብዬ። የመለስ አስተምርሆ ጭንቅላቱን ያዞረው ሰውዬ፣ እናንተ እየሞታችሁ ነው የአማራን ሕዝብ አዳናችሁ ብሎ ካባ ያለበሰ ሰውዬ ከሱ በላይ ሎሌ ይኖራል ብዬ ለኦሮሞማ አልገምትም። Second best servant ነው። House slave የምትለው አይነት ነገር ነው ከባህሪው ማለት ነው። ስለዚህ ይህ ሰውን ካለው record አንጻር ስትመለከተው ማለት ነው፣ ሽመልስን ካባ ያለበሰ፣ ኦሮሞማ ሄዶ አለቀሰ፣ ስለመለስ ተናግሮ ማይጠግብ እና በአንድ በነበረን የመስመር ግንኙነት አንተ አብይን የመናገር አቅም የለህም ብሎ የተቸኝ ሰው ነው።
እንዲያውም ሌሎችም ነገሮች የተናገረ እና probably አሁን ለምሳሌ አገኘሁ ተሻገርን አወጣዋለሁ ከዚህ ውስጥ ነው ካለው record አንጻር ማለት ነው። ድንገት በ TPLF ላይ የከረረ ጥላቻ ሊኖረው ይችላል።
ለምን? ምንድን ነው TPLF ን የሚጠራበት?
ትዝ ይልሃል parliament ውስጥ አንድ ጊዜ የተናገረው ነገር ነበረ፣ record ተደርጎ አናቃችሁም እናንተን ምናምን ብሎ ተቆጥቶ ነብሮ ነው የተነገረበት ነገር ማለት ነው። እና ያው አታላችሁናል፣ አጭበርብራችሁናል ያው ነው። እና ያው ሲገለበጥ ለሚቀጥለው መንግስት አገልጋይ ለመሆን ስትፈልግ እሱም የጥላውን አንተ መጥላት አለብህ። ለዛ loyal እና ታማኝ መሆን አለብህ። ያንን demonstrate ማድረግ አለብህ። በዛ በኩል ብቃት ያለው ሰው ነው፣ demonstrate አድርጓል። ስለዚህ አብይ የሚለውን ነገር አገኘሁ ተሻገር አይቀበልም የሚል እምነት አይኖረኝም። ካለው record አንጻር ከማየው ማለት ነው፣ ህዝብም ከሚያውቀው ማለት ነው። ኦሮሞማ ሄዶ እናንተ እየሞታችሁ ነው አማራን ያዳናችሁት ሲልህ ስለ አማራ ሞት አንድ የነገረኝን ነገር ልንገርህ። ምን አለ? በቅድሚያ የአማራ ክልልን አድኑ ስለ አዲስ አበባ ከመናገራችሁ በፊት ያለኝ ሰው ነው አገኘሁ ተሻገር። So አዲስ አበባ keenya የሚለውን ነገር፣ ፊንፊኔ keenya የሚለውን ነገር የሚደግፍ ሰው። Probably this is exclusive production ሊሆን ይችላል። ይሄ በ text message አለኝ፣ I'm record አለኝ፣ I can send it to you። እዛ ለንደን እና አሜሪካ ተቀምጣችሁ እንዲያርጉ እንዲያርጉ ማለት አይደለም። መጀመሪያ አማራ ክልል አድኑ ስለ አዲስ አበባ ከመናገራችሁ በፊት ነው ያለው። That means አዲስ አበባ ኬኛን ይደግፋል ማለት ነው። The other side of the coin ማለት ነው። ስለዚህ አገኘሁ ተሻገር በዚህ game ውስጥ የለም ማለት ነው። ሌሎች ሊኖሩ ይችላሉ። We don't know who them። ወደፊት የምናየው ጉዳይ ነው። እንግዲህ ይህንን ነገሮችን በማያያዝ ነው። ነጥቦችን ስታያያዛቸው ለምንድን ነው ደብረ ጽዮን በይፋ ወጥቶ በ international magazine ላይ አብይ ከአማራ ተስፋፊዎች ጋር ካልተፋታ ሰላም የለም ማለት? ያ ማለት አባረርልኝ ነው ማለት። እነሱ ከዚህ ቀደም ያሉትን ከአማራ ልሂቃን ጋርና ሂሳባችን እናወራርዳለን ያሉትን አብይ አወራርድልን እያሉት ነው። ለማወራረድ the best solution ምንድን ነው? በሙስና ትመተዋለህ ማለት ነው። አየህ፣ ሙስና እንዲያደርግ ታደርገዋለህ። አሁን በዚህ በመለስ ጊዜ የነበረው ታክቲክ አንደኛው ዝም ብለህ ታየዋለህ፣ ሲጨመላለቅ፣ ሲዘሙት ታየዋለህ፣ ሲዘርፍ ታየዋለህ። ሰላዮቹ እየተላኩ ካሜራ ይቀርጹሃል። መጨረሻ ላይ ከመስመር ስትወጣ ትጠራና ፋይልህ ይነበብልሃል። ትቀመጣለህ አትቀመጥም ነው። Then አፍህን ሸበህ ከዛ በኋላ መቀጠል ነው ጉዞም ማለት ነው። በእንደዚህ አይነት trap አካሄድ ነው የሚሄዱት። እና ይሄ ነው፣ ይሄንን document የማይበት ለዚህ ነው። እና የዚህ የብልጽግና ስብሰባ አካሄደ፣ ጠቅላላ ጉባኤ አካሄደ፣ ጠቅላይ ሚኒስትሩ ብቻ ነው የሚመራው፣ ደመቀ ብቻ ነው አውታንቲው። ለምንድን ነው ስለ ሌሎች ህዝቦች ሞት እና እንግልት፣ መፈናቀልና መደፈር ያላወራ ሰው ስለዚህ ሰው የሚያወራልኝ ነው ጥያቄው። Just የሞራል ልዕልና የለውም ባይ ነኝ። ይሄ ነው የኔ መልስ ጌትዬ።
በጣም ጥሩ እንትን ነው። ግን በብዙ መልኩ ግን ብትር ብትር እየበዛበት ነው፣ ትችት እየበዛበት ነው። ይሄ የአማራው የፓርቲ politics structure፣ specially ይሄ ብልጽግናው፣ የአማራ ብልጽግና የሚባለው በጣም ደካማ የሆነ አደረጃጀት እንዳለው፣ response ኡም ላሉት ችግሮች ደካማ እንደሆነ፣ ግን ሰሞኑን ስታይ ግን ሁለቱም ፕሬዚዳንቶች፣ የኦሮሞም የአማራም ፕሬዚዳንቶች፣ አንዱ ተርበሃል እንካ ያለችኝን ብር እንካ፣ ሌላኛው ደግሞ አሁን ችግር ሰምቻለሁ 100 ሚሊዮን ይዤ መጥቻለሁ ሲባባሉ አይተናል። አሁን ይችን 2 ቀን ራሱ እና ይሄንን የህዝብ ለህዝብ ሁለቱም represent የሚያደርጉት አንዱ ኦሮሞን አንዱ አማራን ነው እና ይቺን ኦነግ ሸኔ እየተባለው አማጺ ሽምቀኞች እየገደሉ መሆናቸውን፣ እያፈናቀሉ መሆናቸውን ዜና ሲወጣ እነሱ ደግሞ አይ አንድ ነን አብረን ነን ብሎ የሚሰራም ነገር አለ። እና እንዳልከው ደግሞ አይተሃል፣ notice አድርገሃል። እቺ 100 ሚሊዮን እዚህ ጋር ትሄዳለች።
ከ100 ሚሊዮኑ በፊት ምንድን ነው የተላከላቸው? ጭድ ነው የተላከው ለቦረና ነው ለምናምን ብቻ ከአማራ ክልል ለከብቶች የሚሆን መኖ ተልኳል። በሱ ነው ፎቶግራፍ የተነሱት የመጀመሪያው ድራማ። ያቺ መጭዷ ብዙም አላዋጣችም መሰለኝ። ከዛ ተከትሎ ያው በወለጋ የሚደርሰውን የሰማነውን ጭፍጨፋ የሰማነውን በደል ከደረሰ በኋላ ሽመልስ 1 ሚሊዮን ብር ይዞ ሄደ።
100 ሚሊዮን።
100 ሚሊዮን ብር ይዞ ሄደ። እና የሚገርምህ ምንድን ነው፣ በዛ እንትን ቁጥሮቹን ተመልከታቸው፣ ራሳቸው መመሳሰላቸው ራሱ። ምንድን ነው ያለው አቶ ጸጋ? 100 ሚሊዮን ምን ሆኗል አለ? ጠፍቷል አለ።
በክኗል።
በክኗል አለ። እንትና ስንት ሚሊዮን ይዞ ሄደ? ቁጥሯን እንኳን አላዛነፋትም። 100 ሚሊዮን ይዞ ሄደ። Coincidence በለው ወይንም stupidity በለው፣ ግን እነዚህ ሰዎች በአማራ ሕዝብና በፖለቲካው አስተዳደር ላይ ችግር የለም ለማለት ይሄ ለምሳሌ በአማራው አሁን በተፈጠረው ኢንጂነር እሱ ማነው ስሙ? አዲሱ ይልቃል ነው እሱም። አዎ፣ ይልቃሎች በዙ። እና ከዚህ ቀደም እርሻ ማሳ ውስጥ ወስዶ ስንዴ በስ እያሳየው እንደ ህፃን ልጅ ጀርባውን ቸብ ቸብ እያደረገው ከእንግዲህ በኋላ የሚያስፈልገን ማረሻና ማጨጃ ጀነሬተር ነው እንጂ ጥይት አያስፈልገንም፣ ጦርነት አያስፈልገንም ብሎ የአማራ ህዝብ እዛ ጋር ደም እየገበረ በነበረበት ሰዓት ማለት ነው። ምንም አላለውም፣ ምንም አላለውም። አንዳንድ ጊዜ ስለ ወላጅ አባት እንኳን አንዳንድ ቸብቸብ ብሎ ነገ ከረሜላ ይዤ ልመጣለሁ ስትል አሁን ካላመጣ ብለህ ፍትር አድርገህ እኮ ትይዛለህ። ልጅ ሆኜ እንደዛ ነው ማለት። አሁን ካልገና አንገት ይቆረጣል፣ አንተማመንም ምናምን ብላለህ። ፍትር አድርገህ ትይዛለህ። የዛን የልጅ እንኳን ችሎታ አቅም አሁን ልጆች ለምሳሌ ይህንን እገዛለሁ ብትል ወይ ወስዳለሁ ብትል ዋና ወስዳለሁ አንድ ቦታ ወስዳለሁ ብትል ያንን ሰርዛለሁ በጣም ከባድ ነገር ነው የሚሆነው ለልጆች።
እውነት ነው።
ጠዋት ነው የሚነሳል። ተነስ ተነስ ብትለው የማይነሳው ልጅ ጠዋት ተነስቶ ይጠብቃል ለባብሶ። እና ምን ልልህ ነው፣ ለህፃን ልጅ እንኳን challenge የማድረግ፣ ለህፃን ልጆች challenge ወላጆቻቸውን በሚያደርግ እንኳን ደረጃ challenge አላረግም በሚዲያ ላይ ወጥቶም ምናምን። እና body language ራሱ ስትሰማው እንዲህ ሽምቅቅ ብሎ አጎንብሶ ነው የምታገኘው። እና such humiliating። እና አሁን የአማራ ህዝብ በወለጋ በእንደዚህ አይነት ሁኔታ አሁን ሲናገሩ ስሰማ፣ በዚህ አሁን አንዳንድ ዜናዎች ስሰማ የሚዘገንን ነው። አንዳንድ ቦታ ሰውን አመዱን ነው የቀበሩት አቃጥለውት። አንዳንድ ቦታ አንድ አጥንቱን ነው ያገኙት። ሌላው ሌላው graphic ነው። ያው ቤተሰብ ስለሚያየው አንዳንድ ጊዜ መናገሩ ይከብዳል። በጣም ስዕላዊ ነው፣ የሚዘገንን ነገር ነው። ይሄ በሆነበት ሰዓት 100 ሚሊዮን ይዞ ሲመጣ በጣም የሚያሳፍረው ድራማ ምን አይነት የወረደ ባህል እንደያዙ አላውቅም። አዝማሪ ይዞ ነው የሚቀበለው ከኤርፖርት ላይ። ምን እያዘመረለት እንደሆነም አላውቅም። የኔማ ሽመልስ ገዳዬ ገዳዬ እያለ ነው የሚዘፍንለት። አማራ ገዳይ እያለ ነው የሚዘፍንለት። እንዴት የሞራል ዝቅጠት እንደዚህ እንደሚገባ አላውቅም።
አይ ይኸውልህ ወደድክም ጠላህም እንግዲህ የኦሮሚያ እኮ አገር ወይም አማራም ራሱ አገር መሆን ትችላለች የሚባል ነገር አለ። ለምሳሌ ስፋታቸው ምናምን ስታል እንደዚህ አይነት ከሆነ ለምንድን ነው ፕሮቶኮል አሰራራቸው ራሱ እንደዚህ የደከመ የሚሆነው?
አለ።
ገባ ሰዎች
አሽከርነት ነዋ mentality ው የአሽከርነት የሎሌነት mentality ስለሆነ ነው። በቀደም ለታ ከአንድ እህታችን ጋር አይተኸዋል አንተ፣ ከዶክተር አበባ ጋር She's professor in neuropsychology, psychology, biopsychology፣ አንዳንድ ስሞችን ባላቃቸው ነገሮች ሁሉ አላት እና በጣም የሚገርም እውቀት ነው ሰታኝ ሄደችው። እና ምንድን ነው ያለችው? አንድ የጠቀሰችው ጥቅስ አለ። በጣም ትልቁ tools ይላል፣ የጨቋኞች ትልቁ tools የተጨቋኞች አይምሮ ነው ይላል።
Once you have that condition ማድረግ።
Condition ማድረግ እንደ ፓቭሎቭ ማለት ነው። እንደ ፓቭሎቭ dog condition ከተደረግ፣ የበታችነት ስሜት ከተሰማ፣ ክብርህን ከዝቅ ካደረግ፣ ሰውነትን ካወረድክ ማንም ይጫወትብሃል።
የ Stockholm syndrome የሚሉት አይነት ነገር ነው። ገባ?
አዎ፣ እንዲያውም እሷ አንድ የተጠቀመችበት አንድ ቃል አለ። እየገደሉ ያበሉሃል አለች። እያስራቡ ያበሉሃል፣ እያስራቡ ያበሉሃል። ምንድነው? መጀመሪያ ያስርብሃል ማለት ማስራብ የሚለው እንግዲህ በእህል ብቻ አይደለም፣ በስነ ልቦና እንድትራብ ያደርግሃል። በስነ ምግባር እንድትራብ ያደርግሃል። በስልጣን እንድትራብ ያደርግሃል። በምግብ እንድትራብ ያደርግሃል። ከዛ በኋላ ከተራብክ በኋላ ይሰጥሃል የምትፈልገውን ነገር። ስለዚህ ምን ትሆናለህ? ለሱ ሎሌ ትሆናለህ ማለት ነው። አየህ፣ word ኡ በጣም ሰፊ ነው። እያስራቡ መልሰው ይሰጡሃል። አሁን ምንድን ነው አንተ የምታስበው? እሱ አዳኝህ ነው። ጠላት መሆኑ ይቀርና ገዳይህ አዳኝህ ይሆናል። ቅድም Stockholm syndrome ያልከው ሰው በአማራ ባለስልጣኖች ዘንድ የተፈጠረው ስነ ልቦና ይሄ ነው። አየህ፣ በእነሱም ብቻ አይደለም፣ በብዙ ሰዎች ዘንድ የተፈጠረው ስነ ልቦና ይሄ ነው። እነዚህ ሰዎች from out of blue ከምንም ከስርቻ ውስጥ ታወጣውና ከ3,000 ከ4,000 ደሞዝ ታወጣውና፣ ያው እንግዲህ አብዛኛው መምህር የነበረ ነው። ታወጣውና ስልጣን ትሰጠዋለህ። የአንድ ትንሽ ከተማ ከንቲባ ስታደርገው መሬት የሚሸጥ፣ ዳኝነት የሚያዛባ፣ የንግድ ፍቃድ የሚሸጥ ምናምን የሚሆንና corrupt የሆነ መሪ ትፈጥራለህ። ከታች ከቀበሌ ይህንን እያደገ ሲመጣ ወደ ላይ ወደ ላይ ወደ ላይ እያደገ ሲመጣ more corruption ኑ እየጨመረ፣ ብሩ እየጨመረ፣ ድሎቱ እየጨመረ ይመጣል። ይሄ ሰውዬ ከዛ ቦታ ላይ መነሳት አይፈልግም።
ደግሞም እኮ እንትን የለውም ይሄ due process of law ይሄ ነው እኮ። I don't know፣ impunity ያስፈልጋል እንዲህ አይነት ነገር ላይ ገባ ስታንዳርዱን እንትን ለማለት እነዚህ አይነት ቦታ ላይ high office ውስጥ ያሉ ሰዎችን ለመቀጣጫ ብቻ አይደለም፣ integrity, law and order አለ ከተባለ እነዚህም ሰዎች የህግ በላይነት ያለበት አገር ስለሆነ ለህግ ተገዢ ናችሁ መሆን አለባችሁ የሚለውን ነገር ለማስመር ማድረግ አለብህ። ሁልጊዜ መቀጣጫ እንትን ማድረግ አለብህ። ግን ኢህአዴጎችም እኮ አድርገዋል እኮ። አሁን የተሾሙት ሰውዬን እንዲሁ በዚህ ከሰዋቸው ታስረው የወጡ ሰውዬ አሉ አይደለ? ኢህአዴጎች የህግን የበላይነት ለማሳየት ይሁን አይሆን አላውቅም። ያኔ ግን ከተዋቸዋል። ሲያስቸግሯቸው politically የሚቀናቀናቸውን ሰዎች በዛ tool ይጠቀሙበታል። It shouldn't be that way፣ ግን ሰውን እንዲተማመን የህግ በላይነት እንዲኖር ማድረግ ካለባቸው እንደነዚህ አይነት ቦታዎች ላይ እንዲህ አይነት ስርቆት የሚያደርጉ፣ የ political ጥቅማ ጥቅም እያደረጉ የሚረክሱ ሰዎችን መቀጣጫ ማድረግ አለባቸው ብዬ አምናለሁ። ግን ሳየው process ኡ የችኩል ስራ ነው። ሁሉንም ነው እኮ የምልህ። In a sense party politics ኡም እኮ አሁን የተናገረ የተጻፈው ነገር እኮ ብዙ እንደው የ party politics ገብተን የማንፈተፍት ሰዎች እንኳን ካለን እንደው በአንጻር አገሪቷም ላይ በነበረው ከሌላም ጋር ስታነጻጽረው machinery ው somehow ጦርነትም ይሁን ከተጀመረው ጀምሮ pause እንዳደረገ ነው ወይም ዝጓል ማለት ትችላለህ። አታይም እኮ ስብሰባ ላይ። እኔ ሁልጊዜ አያለው፣ አስታውሳለሁ። ኢህአዴግ ሲሰበሰብና ባርኔጣቸውን አድርገው ሸርታቸውን አድርገው ምናምን እንደው ዘንጠው የሚሄዱበት የአንድና የሁለት ሳምንት ኮንፈረንስ፣ ኢኮኖሚውን regenerate ሲያደርግ ሐዋሳ ተሰበሰቡ፣ እዚህ ተሰበሰቡ እየተባለ የሚያደርጉት ነገር ላይ ያ እኮ የለም እኮ እንዳልከው።
ያው
የ one man show ምናምን አይነት ነገር ነው ሁልጊዜ ፓርቲው እና ምናምን ጠቅላይ ሚኒስትሩ ገባ። ፌዴራል መንግስቱ ራሱ የሳሳ መሆኑን እንኳን አታይም። ጠንካራ ፌዴራል መንግስት እንዳለ እኮ ነው የምታየው። ሰውየው ጠቅላይ ሚኒስትሩ ሲሮጡ በየቦታው ጦር መምራቱ ምናምን ተው፣ ግን ነው ይሄንን civil activities ሲያደርጉ ስታይ ጠንካራ የፌዴራል መንግስት እንዳለ ነው የሚያሳይ። ወይም አህዳዊ
ማሽነሪው ይሰራል።
አዎ።
ማሽነሪው ይሰራል።
ማሽነሪው ይሰራል፣ ግን not party politics ኡ ላይ ገባ። እነዚህ አዳዲስ እንኳን incorporate የተደረጉት ድርጅቶች ራሳቸው ሲንጫጩም አትሰማም። አንዳንድ ነገር ላይ ጥያቄ ሲመጣ አትሰማም።
ለመሰለ ጥሩ ነጥብ አምጥተሃል ኢንዴክስ። አንደኛ እነዚህ አዲስ የመጡ ባለስልጣኖች አንዳንዶቹ ሰዎች ጥሩ ናቸው፣ የምንወዳቸው ነው፣ እንደ ሙስጠፌ አይነቱን አይነት ሰዎች ወይም ደግሞ በሲዳሞም ወይም በሌሎች የተሾሙ አዳዲስ ባለስልጣኖች ናቸው። ወይም ደግሞ በ TPLF ተገፍተው የነበሩ ወደፊት የመጡ አሁን እና አዲስ ስልጣን ላይ ተመቻችተው የተቀመጡ ናቸው። አይቆረቁራቸው፣ አይበርዳቸው። ለምንድን ነው ሰውየውን challenge የሚያደርጉት ነው ጥያቄ። ለዚህ ነው አሁን ቅድም ያመጣሁልህ ይህን ቅድም ደብዳቤው ስንመለከተው በአገር ደረጃ ቅድም ለምሳሌ ይህን መጻፍ የሚገባቸው ለምሳሌ ሙስጠፌ ቢሆን፣ የሲዳሞ ክልል አስተዳደር ቢሆን፣ ወይንም ደግሞ የአማራ ክልል አስተዳደር ቢሆን ትልቅ power ያለው ማለት ነው። የማዕከላዊ ኮሚቴ ብቻ ከመሆኑ ማለት ነው። ከሱ በላይ ስልጣን ያላቸው ሰዎች አሉ። እነሱ አሁን ቅድም ያልከው ነገር concern አይደሉም። ምክንያቱም ለምሳሌ ሙስጠፌ የምትመለከተው የሶማሌን ክልል አስተዳድሮ በራሱ fulfilled አድርጎ የሚኖር ነው። በቃ በራሱ ቤተ መንግስት፣ በራሱ ወታደሮች፣ በራሱ ባጀት የሚኖር ነው። አብይ እዛ እንወጣ ፈረጠ የእሱ ጉዳይ አይደለም። አንዳንድ ነገሮችን ብቻ mention ያደርጋል። ሌሎችም ክልሎች ያሉት እንደዛ ናቸው። አንደኛ ምክንያት እሱ ነው። በሁለተኛ ምክንያት ብዙ ሰዎች ልብ የማይሉት፣ አንዳንድ ጊዜ short memory ይለናል አብይ፣ ግን እኔ ይህንን ነገር አስታውሳለሁ። አብይ ሁለት የተናገራቸው ነጥቦች አሉ። በዚህ ስርዓቱ ወደ አንድ power ብቻ እንደሚሄድ አንደኛ ሲጀመር ሁላችን የምናውቀው እናቴ ንጉስ ትሆናለህ ብላኛለች ነው። In literal sense በሁለት መንገዱ መተርጎም እንችላለን። አንደኛው ለ public propaganda እንዲሆን ተብሎ የተሰራ፣ የሰውን ስነ ልቦና ለመያዝ ተብሎ የተሰራ ነው። አንደኛው ደግሞ የራሱን ambition የሚገልጽበት መንገድ ነው፣ ንጉስ የመሆን ፍላጎት። ለዚህም ብዙ ጊዜ ከኃይለ ስላሴ ጋር ራሱን የማመቻቸት ወይም የማስተካከል ትከሻውን የመሞከር tendency ታይበታለህ። አንዳንድ ፎቶግራፎችን ስትመለከት ቤተ መንግስት ወይም ደግሞ በሚኖርበት ቦታ መጽሐፍ ይዞ እንደዚህ ብዙ ጊዜ የኃይለ ስላሴ ፎቶግራፎች የምታያቸው ናቸው። እሳቸው የትምህርት ሚኒስቴር የነበሩ ናቸው። ለረጅም ጊዜ ንጉስ ሆነው የትምህርት ሚኒስቴር የነበሩ ናቸው እና quite ልዩነት አለው እና
የፓርቲ እንትንም አልነበራቸውም። Liability collective consciousness አለን። ስለዚህ የሆነ የፖለቲካ የምንሰራ ሰዎች ነን፣ ስብስቦች ነን። እኛ እኮ የእኛን idea represent እንድታደርግ የመረጥን ሰው ነን እንጂ አንተ እኮ ማንም አይደለህም የሚል እኮ intellectual እኮ intelligentsia እኮ አለው እኮ ከኋላው እኮ። አሁን እዚህ ሀገር የምናየው Labour ላይ ብታይ፣ establishment ኡ ላይ እነዚህ conservative ኦች ጋር፣ እነዚህም እየሞቱ የመጡት እንኳን ሊበራል ዴሞክራቶች ጋር ምናምን ስታይ layers አለ፣ layers after layers party politics ኡን run የሚያደርጉት። እና ምናልባት ብዙዎቹ በዚህ ተገፍተናል ስላሉ የኢህአዴግ ባለስልጣኖች ብዙዎቹ ምናልባት ሰሜነኞቹ ስለሆኑ ትግሬዎች ወይም የኤርትራ ርዝራዥ የነበር አሁን እንደነ በረከት ስምኦን ያለው ምናምን party politics ኡን ቁርጥም አድርጎ የሚያውቀው አሰራሩን ስለሚችሉበት delegate ነው የሚያደርጓቸው። ገባ? እነሱ ነድፈው ሀሳቡን ምናምን አምጥተው ምናልባት experience ኡን አልሰጧቸው ይሆናል። ምናልባት አያውቁት እኮ ይሆናል እኮ። አሁን እኮ ስታስባሱ ብልጽግና መስርተናል ቢለውም እኮ functional አለመሆኑን እኮ ነው። Dysfunctional party እንደሆነ
Functional ነው። የእኛ misconception ነው። ይቅርታ እዛ ላይ ሳልጨርስ፣ ብልጽግና ፓርቲ functional dysfunctional ሆኖ አይደለም። The way they want አብይ ዲዛይን ወደሚፈልገው ዲዛይን ወዳረገበት አቅጣጫ የመውሰድ ጉዳይ። አላስጨረስከኝም እንጂ ሁለተኛው ልመጣልህ ነበር። አብይ እኔ መሆን የምፈልገው በኢትዮጵያ ሕዝብ ተመርጬ ነው የሚል አለ። Presidential style ማለት ነው። When you have this kind of party, coalition የሆነ ፓርቲ በሚሆንበት ሰዓት role ኡ ሌላ ይሆናል። ማለት አብይ እንደማናቸውም እንትን ሌላ ቦታ መመረጥ አለበት። System ኡን ያውቁታል። የ system ኡ ዋና ሰሪዎች የነበሩት እኮ አሉ አሁንም እዛ ውስጥ። Even junior level የነበሩ አሉ። Senior የሆኑት ቢታሰሩ ቢገደሉ junior ኦቹ የሰለጠኑ ካድሬዎች አሉ። የኢህአዴግ ትልቁ ነገር ብዙ ሰዎች የማይረዱት ነገር ካድሬዎቹን ያሰለጥናል። ኢህአዴግ trained you ያሰለጥናል፣ ያስተምርሃል። እነ በረከት በየወሩ የሚጽፉት የሚቸከችኩት እንትን እሱን እንደ መጽሐፍ ቅዱስ አጥንተህ informal የሆነ ፈተና discussion አድርገህ ሁሉ ማለት ያለብህ ነው። እና they know the system፣ ግን system አይደለም የተፈለገው፣ ያንን system መለወጥ ነው። አንድ ጊዜ መለወጥ ስላልተቻለ ነው።
እና ይህንን የፓርቲ system ኡን ለማጥፋት ነው የምትለኝ?
አዎ፣ አብይ የሚፈልገው አንድ ወጥ ፕሬዚዳንት ሆኖ ወይንም ንጉስ ሆኖ የመኖር ጉዳይ ነው። ይህንን ግን እንዴት achieve አደርጋለሁ በሚልበት ሰዓት መጀመሪያ TPLF አፈነገጠ። አላቅህም አለው። አየህ፣ ያ እሾክ ሆኖበታል። ሊለውጠው የፈለገው presidential የነበረ ተናግሯል እኮ። አንዳንድ ጊዜ አብይ slip of the tongue በለው፣ በአንዳንድ ጊዜ የሚናገረው ነገሮች indicate ያደርጋል። ንጉስ ሆኛለሁ፣ በኢትዮጵያ ውስጥ ተመርጬ ነው እንትን የሚሆነው፣ presidential የሆነ ነገር፣ ይሄ ambition ኑ ነገር አለ፣ absolute power የመያዝ። ለዚህ ነው ቅድም ያልከው ነገር የመጣው። ለምሳሌ how on earth የፓርቲው system አይሰራም እያለን ግን whole federal system ይሰራል። ትልቅ እኮ ጦርነት ነው በኢትዮጵያ ውስጥ የተደረገው፣ ቀላል ጦርነት አይደለም። How that's function ፓርቲው system ካልሰራ፣ government ኡ ካልሰራ ማለት ነው። በደቡብና በምስራቅ ጸጥ ያለ ነው። በሚፈልገው ቦታ እሳት ያስነሳል፣ እሳት ያጠፋል። Even በዚህ በግድያው ዙሪያ ስትመለከተው ከምርጫው በፊት ግድያ እንዲቆም አደረገ። ከምርጫው በኋላ ደግሞ ሲያስፈልገው ግድያውን ያስነሳዋል። So system እየሰራ ነው። System ኡ perfectly run እያደረገ ነው።
አዎ፣ ግን in hindsight about እነዚህ አሁን corrupt የሆኑት entity ዎች ምናልባት እነሱ ሊሆኑ ይችላሉ። በጣም ትልቁ አጀንዳ ሊያጠፋን ይችላል ይሄ ብለው አፋቸውን ዘግቶ የተቀመጡበት ሰዓት ይሄ የጦርነቱ ሁኔታ ነው። ምክንያቱም ይሄ ሰውዬ በዚች አማኝቶ ሊበላን ይችላል ተብሎ ጸጥ ብለው አሸናፊ ሆነናል፣ ከትግራይ ኃይሎች ጋር ልንነጋገር ነው ምናምን የሚባለው ነገር ሲመጣ ደግሞ ይኸው ጦርነቱን አራግበውታል። ሽኩቻውን አሁን በምታየው በየሚዲያው እንደዚህ ትሆኗል ተብሎ ወረቀት መልቀቁ ምናምን የሚያሳይህ ምናልባት እነዛ ውስጥ ያሉት ኃይሎች ተቀናቃኝ የሆኑት እሱ አሁን ሌቦች ምናምን ብሎ ጠቅላይ ሚኒስትሩ refer የሚያደርጋቸው ወደ ሌላ ያዘነበሉት ወይም የ TPLF sympathizer ሊሆኑ ይችላል ወይም የዚህ የነ ጀዋር ምናምን አካል ላይ ያሉ entity ዎች ምናልባት notice እንዲደረጉ እየተንቀሳቀሱ ከሆነ there might be a struggle within ማለት ነው። Enemy within ትላለች ታቸር፣ enemy within created ሆኗል ማለት ነው። እና እንዳልከው የሚያሳየው ሊመታቱ ነው ማለት ነው። ገባ? እነ ኢህአፓም ደርሷል፣ መኢሶን ውስጥም ደርሷል፣ ደርግ ኢሰፓ ውስጥም ደርሷል። ይሄ
ወያኔም ጋር ደርሷል፣ ሻቢያ ጋርም ደርሷል። Every party have it.
ይሄ
መበላላት።
Rank
አብዮት ልጇን ትበላለች እኮ ነው አይደል?
አብዮት ልጇን ትበላለች አመጣው ራሱ።
ሶማሌ ምን አለ? በሾ ነች። በሾ ማለት በሶማሌኛ ድመት ማለት ነው። አብዮት ልጇን ትበላለች እንደ እሺ በሾ ነች እንዳያለ ድመት ሆነች።
አዎ፣ እና መንገዱ ያ ነው። በእውነቱ የጠራ መንገድ እንዳልሆነ ነው የሚታየው። ይሄ የ blame culture ኡ seasoned አይደለም። ስለ seasoned አይደለም in a sense ነው። ወጥተው አደባባይ ላይ ወጥተው ተሟግተው politically Support ያደርገኛል የሚሉትን ህዝብ እንትን አይደለም። አሁን even ዲያስፖራ ላይ እንኳን invest ያደረጉትን effort፣ time effort ኡን ምናምን in comparison to የመረጧቸውን ህዝቦች ጋር ያደረጉትን ስታይ እኮ የትየለሌ ነው። ምንድን ነው የሚያደርግላቸው ዲያስፖራው? ሰልፍ ከመውጣት በስተቀር እኮ ምን ያደርግ? ይሄ ግን እዛ ላይ ያለው እኮ vote አድርጎ significant የሆነ እንትን ይሰጣቸዋል። Mobilize አድርገዋል። ገባ? የመራጮችን በብዛት ያለው እና እንደዛ አይነት ነገር እድል የሰጡት አይመስለኝም። Party politics ውስጥ ላይ ያሉ ሰዎች ለመረጣቸው ሰው ከተመረጡ ወዲያ ና ዝመት፣ ና እንደዚህ አድርግ ከማለት በስተቀር፣ እንፈትሻለን ምናምን ከማለት በስተቀር የነሱን functionality በ party politics እየሰራ ነው የሚባለውን ነገር አላየንበትም። በእውነቱ ነው የምልህ፣ የታዩ ነገሮች የሉም። የ individual ኦች እንዳልኩ እኮ ቅድምም እኮ ከንቲባዋም እኮ ሲሯሯጡ የነበረው እኮ የነበሩ ሌሎቹ ጠፍተው ወይም መስባሪ ሆነው እንደምናያቸው፣ እሳቸው ግን ሲሯሯጡ የነበረው የፓርቲያቸውን ምዕራፍ ወይም ፓርቲያቸው ላይ ያሉትን think tank ኦች ይዘው ሳይሆን individually ነበር ሲሮጡ የነበረው እና ያስፈራል። ከዛ ከተወጣ፣ ከ party politics ከተወጣ
Individually አይደለም ግን እዛ ላይ ቆይ አንድ ጊዜ እዚህ ጋር እኔ እንትን ልበልና individually አሁን እቺ ማነች አበበች ነች፣ አዳነች አቤቤ።
አዳነች አቤቤ ያ።
አዳነች አቤቤ የአብይ ቀኝ እጅ ነች።
እኮ loyalty ዋ
ጠቅላይ ሚኒስትሩ መስራት፣ ምክትል ጠቅላይ ሚኒስትሩ መስራት የሚገባውን ነገር even ከእሷ mandate ውጭ ማለት ነው። እሷ የአዲስ አበባ ከንቲባ ነች። የአዲስ አበባ ከንቲባ አየር ኃይሉን ሄዶ መጎብኘት፣ ጦር ኃይሉን የመጎብኘት፣ ሌሎች ሌሎች የማድረግ mandate የለውም፣ mandate የለውም። So እሷ ከ mandate ቷ በላይ እንደሆነች፣ የጠቅላይ ሚኒስትሩ ታማኝ አገልጋይ መሆኗን የምታውቀው በዚህ ነው። የትም ቦታ መሄድ ትችላለች። የእሱ ሰይፍ ነች ማለት ትችላለህ።
አሁን ለምሳሌ ሶማሌ ተርቧል እኮ ተብሎ እኮ መጀመሪያ
የሄደችው እሷ ነች።
የሄዱት እሷቸው፣ ከዛ በኋላ ጠቅላይ ሚኒስትሩ ናቸው የሄዱት።
አዎ አየህ፣ facilitate የምታደርግ ነች። Even በጥምቀት የት ነው የሄደችው? ጎንደር ሄዳለች። ጎንደር እኮ የራሱ ከንቲባ አለው ወንድሜ። የጎንደርን ጥምቀት ንግግር ማድረግ ያለበት የጎንደር ከንቲባው ነው፣ የአዲስ አበባ ከንቲባው አይደለም።
ንግግር አላረገችም እኮ።
አላረገችም። ነገሩን ነው intention ኗ ሄዳ ንግግር ለማድረግ ነው። ሌላ ሌላ ሰዎች የሚተረጉሙበት መንገድ አለ። ግን ጎንደር ከተማ ትልቅ ከተማ ነው፣ የራሱ ከንቲባ አለው። ሌላው ቢቀር ከንቲባው እንኳን ቢጠፋ የአማራ ክልል politician ኦች አሉ መናገር የሚችሉ ማለት ነው።
High ranking።
High ranking officer። ግን እሷ ሄደችበት ምንድን ነው ነው ይሄ የሚያሳይ ምንድን ነው? እንዲያውም የእርጎ ዝንብ ነው ምላትን በየቦታው ነው የምትገባው። የአብይ almost ከደመቀ ምክትል ጠቅላይ ሚኒስትር ይባላል እንጂ እሷ ነች ምክትል ጠቅላይ ሚኒስትር ማለት ትችላለህ። በየቦታው ሶማሌ ብትላት ቤተ ጦሩ አየሩ ጋር ምናምን የምትሄደው እሷ ነች። እና የሚያሳይ እንትኑ game ኡን የያዙት የተወሰኑ ሰዎች ናቸው። ሽመልስ በዛ በኦሮሞኛ ይዞለታል፣ የፈለገውን ያደርጋል። አማራ ኮረፈ ሲል ካባ ለመልበስ ይሄዳል። አዳነች ትሄዳለች። በ military ው ያው ማርሻል የተባለው ሰውዬ፣ ፊልድ ማርሻል የተባለው ይዞለታል። እንግዲህ በውጭ ጉዳይ ደመቀ ይዞለታል። እነዚህ አይነት characteristic ነው የምታየው። በውጭ ጉዳይ እነ ዲና ሙፍቲ እና እነማን ነው ደግሞ ይሄ ሬድዋን የመሳሰሉት ይዞታል። በገንዘብ ሚኒስትሩ ያው ከኢህአዴግ የወረሰው ሰው ይዞታል። ዋና ዋና player ኦችን ስትመለከታቸው ማለት ነው። ስለዚህ ሰውየው እየሰበሰበ የሚያስፈጽመውን ነገር በዚህ በደህንነቱ የያዘለት ሰው አለ እና one man show ነው የሚያደርገው። እነዚህ የእሱ ማሽነሪዎች የሚያንቀሳቅሱት ናቸው እና ማሽነሪው ይሰራል፣ ግን አካሄዱ ወደ one party system ነው እና ይሄኛው ለምን አልሰራም ብሎ አቶ ጸጋይ ትንጫጫው ነገር የአብይም intention አይደለም፣ የአብይም ፍላጎት አይደለም። Plus ደግሞ ለሁለቱም ብቻ አይደለም ጉዳይ የሚመለከታቸው፣ በግልባጭ እንኳን አንዳንድ ጊዜ የሚገርመኝ ለእነሱ በግልባጭ ያደርግላቸው።
እንዲያውም ዋናው መሆን ያለበት ለዋናው ለጠቅላይ ሚኒስትሩ ለፓርቲው አዛዥ ነው ለፓርቲው ብለህ ግልባጩ ለሌሎች ለትናንሾቹ ነው የምታደርገው የሚመለከተው። እንዲያውም የግልባጩ ይሄ
ቆይ ሌላም interesting የሆነ ነገር ላሳይህ ነው። ከአሜሪካም እነዚሁ የአሜሪካን ያሉ የአማራ community የጻፈው እንትን ልኬልህ ነበር፣ አይተኸው እንደሆነ።
ሁለት
ገባ ያተኮረው የአብይ መንግስት ላይ ሳይሆን ለአማራ መስተዳደር አመራሮች ተብሎ የጻፉት እንትን አለ። ቆይ።
አንተ ልኬልህ ነበር። ይኸውልህ ይሄን ነገር አላክልኝ ብለኸኛል እንጂ መቼ እንደላኩልህ ታውቃለህ?
እንዴ በ20 ምናምን ከሆነ እኮ ልክ ነህ፣ ቆይቷል ከላክልኝ ማለት ነው።
ልኬልሃለሁ፣ ልኬልሃለሁ። አንተ
ይኸውልህ ይታያል። ግልጽ ደብዳቤ ለአማራ አስተዳደር አመራሮች የካቲት 2 የተጻፈ ነው እና እዚህ ላይ list የሚደረጉት አሜሪካ ያሉ ናቸው፣ ትላልቅ ድርጅቶች ናቸው። ለግልባጩም ለፕሬዚዳንቷ ለዶክተር አብይ፣ ለአቶ ደመቀ መኮንን፣ ለክቡር ነው ማለት ነበረባቸው፣ ግን አቶ ነው ያሉት። Anyway ለክቡር አቶ ደመቀ መኮንን፣ ፊልድ ማርሻል ብርሃኑ፣ አገኘሁ ተሻገር፣ ዶክተር ጌዲዮን፣ አቶ ታገሰ ጫፎ፣ ዶክተር ይልቃል እና ለክቡር አቶ አወል አርባ፣ ለክቡር ዶክተር ደሳለኝ ጫኔ ምናምን ብለው ታች ድረስ ግልባጭ አድርገዋል። እና highlight የሚያደርጉት ያው ራሱን ከጥቃት በመከላከል ላይ ስላለው የአማራ ሕዝብና የአብራኩ ክፋይ ስለሆነው ፋኖ ተብለው ነው የጻፉት። Content ኡን in general ማውራት እንችላለን፣ ግን ኢህአዴግ ምን ይላል እዚህ ላይ? ከኢህአዴግ እስከ ብልጽግና ዘመነ መንግስት የቆየው እና ያለው የአማራ ክልል አመራር ምንነት ስለምናውቀው ወደዚያ ሳንገባ የአማራ ክልል አመራር ያለበትን ኃላፊነትና ግዴታ ማሳወቅ እንፈልጋለን። አንድ፣ የአማራው አስተዳደር ታማኝነቱን ለወከለው ለአማራ ሕዝብ እንጂ በፖለቲካ መናጆነት ምክንያት ከሌላ ከማንም ጋር መሆን የለበትም ይላል። ሁለት፣ የክልሉ አመራር በፌዴራል መንግስቱ ውስጥ ተላላኪነቱን አቁሞ የአማራውን ሕዝብ ስሜት ማንጸባረቅ ይኖርበታል። ሶስት፣ የአማራው ክልል አቅም አጥሮኛል ሳይል የፌዴራል መንግስቱን በየጊዜው በአማራ ክልል ጉዳዮች ውስጥ እየገባ የሚበጠብጠውን ማቆም አለበት። አራት፣ ክልሉ በሰላም ጊዜ በኢኮኖሚ ግንባታ የሚሰራውን በጦርነት ጊዜ አገር የሚጠብቀውን ፋኖ በአክብሮት መያዝና መንከባከብ አለበት። አምስት፣ የፌዴራል መንግስቱ ታንክና ሚሳይል የታጠቀ ትህነግ ከባድ መሳሪያዎችን ታጥቆ የሚንቀሳቀሰው ኦነግ ሸኔ ሳያስፈራው የነፍስ ወከፍ መሳሪያ ስላስታጠቀው ፋኖ አደገኛነት ማውራት በአማራ ሕዝብ ላይ የተቃጣ ሴራ ነው እና መቆም አለበት ይላል። ሌላው ስድስተኛው የአማራው ክልል ተሳትፎ ሳያደርግባቸውና ሳያምንባቸው ለሚጣሉበት ውሳኔዎች ሁሉ ብልጽግና በድፍረት ተቃውሞ ማሰማት አለበት ይላል። ሰባተኛው ክልሉ ሳይውል ሳያድር ፋኖን ህጋዊ እውቅና ሰጥቶ ሊያደራጅ ወይም እንዲደራጅ ሊረዳው ይገባል። ፋኖ በሰላም ጊዜ የኢኮኖሚ ግንባታ ላይ የሚሰማራ፣ በጦርነት ጊዜ አገሩን ከጠላት ጥቃት የሚከላከል ዜጋ ነው ከሚለው መሰረተ ሀሳብ ላይ ተመስርቶ ሊደራጅ ይገባል ይላል። ስምንተኛው የአማራና የአፋር ክልሎች ሙሉ በሙሉ ከወራሪው ኃይል ነፃ ሳይወጡ ትህነግ ደጋግሞ ስጋት የማይሆንበት ሁኔታ ሳይረጋገጥ ወንጀለኞች ወደ ህግ ሳይቀርቡ የሚደረገው ማንኛውንም ድርድር ፈጽሞ ተቀባይነት የለውም ይላል። ዘጠነኛው የእያንዳንድ ክልሎች ልዩ ኃይል በሚል የሚደረጉት የሰራዊት ግንባታ የማዕከላዊ መንግስት መዳከምና የተደጋጋሚ መጫረስ ምልክት ነው።
ስለዚህም ከትህነግ ጋር እየተደረገ ያለው ጦርነት አይነተኛ ምሳሌ ነው ይላል። እና እኛ በውጭ የምንኖር ብሎ ቅድም list የተደረጉት ሰዎች purposely ለዚህ ለአማራው መንግስት ወይም ለአማራ መስተዳደር አመራሮች ነው የተሰጠው። እና የሚያሳይህ ምንድን ነው? እዚህ ላይ concerned የሆኑ ኃይሎችም notice እያደረጉ ነው dysfunctional የሆነ መስተዳደር እንዳለ። ምክንያቱም ጦርነቱ ልክ pause ባረገ ጊዜ የመጡትን ትርምሶች ታያለህ እና በቀጣይነት ደግሞ አሁንም እየተወለዱ ያሉትን ነገሮች፣ አሁን notice ያረካቸውን ነገሮች ታያለህ። እና በብዙ በኩል አማራው መስተዳደር ላይ ትንሽ pressure cooked እየሆኑ እየመጡ ይመስለኛል። እና እንትን ከሌላቸው ችግር ውስጥ ልንገባ እንችላለን ማለት ነው። Spine ከሌላቸው፣ የ political spine ከሌላቸው፣ የፖለቲካ ክህሎት ከሌላቸው፣ ክህሎትስ አላቸው ወይ ብዬ ነው አሁን ራሴን እየጠየቅኩ ያለሁ። እንዲህ አይነት ሰዎች አደባባይ ወጥተው ተናገሩ የምትለኝ ከሆነ፣ ጻፉ የሚባሉ ከሆነ፣ እነዚህ ቅድም ያልከው ያሳየን ደብዳቤ ያስፈራኛል፣ እኔ ያሳስበኛል። የፓርቲ ክህሎት ከሌላቸው ራሳቸውን እንደዚህ ለማስጠብጠብ ይከብዳል። እነዚህ ሰዎች፣ አሜሪካ ያሉት ሰዎች ምን ታይቷቸው ነው ይህን ጻፉት? Notice እያደረጉ የመጡት ነገር ስላለ ነው። Dysfunctional እየሆነ እንደመጣ እዛ አካባቢው አሁን ምዝበራ አለ ምናምን፣ party politics ኡ በዚህ አልተመዘገበም፣ በእንትና አልተሰበሰበም ምናምን ከሚለው ነገር ጋር እንደው ቢሆን እንኳን የሰው የእውነት ከጻፈው what happened in the last few weeks ስትል ጦርነቱ ጋብ ብሏል፣ ግን ፋኖ ላይ እንደዚህ ሆኗል። አሁን የተጠቀሱት ነገሮች በሙሉ atrocity ው ምናምንም focus እየተደረገ አማራው ላይ መምጣቱ dysfunctionality ውን ነው የሚያሳየው። የፌዴራል መንግስቱ ሳይሆን የአማራው እና አማራው ላይ pressure cooked እየሆነ ነው እና እዚያ ያሉት ባለስልጣኖች ችግር ሊመጣባቸው ይችላል። በህዝብም reject አመፅም ሊነሳባቸው ይችላል። ይህ እኮ አሁንም እኮ ስታይ እኮ ህዝባዊ አመፅም ሊያስነሳ የሚችል ነገሮች አሉ። አሁን እነ ኢሳት አካባቢ ምናምን ታያለህ፣ ትሰማዋለህ። ህዝባዊ አመፅ ላይ መንግስትንም አብይንም የሚደግፉ ሰዎች ይኸው ህዝባዊ አመፅ ለማሰራት፣ መንግስትን በህዝባዊ አመፅ ለመግፋት የተደረገ ሴራዎች ናቸው ምናምን ይባላሉ። ይህንን document ጋር፣ ቅድም ካወራነው document ጋር የተያያዙ ሰዎች ሲያወሩ እና TPLF ም ምናልባት በጦር ሜዳ ያልተሳካውን በህዝባዊ አመፅ ልትገለብጠው ብዙ ሴራ ሰርታለች ምናምን አይነት የሚባል ነገር ነው እና በጣም አሳሳቢ ነው። በሰላም ጊዜ ተንኮታኩቶ የሚወድቅ መንግስት ብዙ አለ እና ወደዛ እንዳይሄዱ እየፈራሁ ነው እኔ ሳስበው። ከውጭም ያለውን ተጽዕኖ especially አሜሪካንም Europe ም አሁን ቅድም ስናወራው የነበረውን delist አድርጉ TPLF ን ከ terrorist ምናምን የሚባለው ነገር ሊያናጋቸው ይችላል። ያኔ ፓርላማ ገብተው ተላቅሰው እንግዲህ ያኔ ብልጽግና ሰዎች ናቸው። ልክ እንደዚሁ ኦሮሞ ወለጋ አካባቢ ላይ የተጨፈጨፉትን ሰዎች ተብሎ ነው ከዛም ወደ ጦርነቱ የተገባዋል። ትዝ ይልህ እንደሆነ ፓርላማ ላይ ሲያለቅሱ የነበረው ያኔስ በጦርነት ተወጡት። አሁን በምን ሊወጡት ነው? ድርድሩ እውነት ከሆነና የ TPLF ን ቅድመ ሁኔታዎች ከተቀበሉ ምን ሊሆኑ ነው ይሄ መንግስት?
እንግዲህ እስቲ I don't know፣ በጣም ሰፊ የሆነ ነገር ነው። Entire document ወደ ዘጠኝ point ኦች ነው በአሜሪካ የሚገኙ ወንድሞቻችን ያነሱት ጉዳዮች እና ብዙ ጊዜ የሚነሱ ጉዳዮች ናቸው። እና አሁን ለምሳሌ እኔ የአማራ ክልልን ብአዴንን ብቻ ነጥሎ መውገር አህያውን ፈርቶ ዳውላውን አይነት ነው የሚሆንብኝ ብዙ ጊዜ። አየህ፣ የአማራ ብልጽግና ብአዴን የዛፉ ቅርንጫፍ ነው፣ ቅርንጫፍ ነው። ዛፉ 4 ኪሎ ነው ያለው። አንዱ ቅርንጫፍ አማራ አለ፣ አንዱ ቅርንጫፍ ሶማሌ አለ፣ አንዱ ቅርንጫፍ አፋር አለ። And በሁሉም ቦታ ቅርንጫፎች አሉ ማለት ነው። የአማራ ብልጽግና ብቻውን የሚያደርገው ነገር የለም። የአማራ ብልጽግና ከአብይ የተሰጠውን ትዕዛዝ፣ ከኦሮሙማ የተሰጠውን ትዕዛዝ ነው እየፈጸመ ያለው።
እየፈጸመ ያለው በተግባር ያለው ይሄ ነው። ታዛዥ ነው። በአንድ በኩል አማራ ብልጽግና ሎሌ ነው፣ አሽከር ነው። እነሱም ብለዋል ከዚህ ቀደም ሎሌ ነበር፣ አሽከር ነበርን ብለዋል። እያልን ያለነው ደግሞ ያንን ሎሌነትና አሽከርነት ቀጥላችሁበታል። ስለዚህ በአንድ በኩል እንደዚህ ናችሁ እያልን ለምን እንደዚህ አላረጋችሁም ብለን ልንጠይቅ አንችልም። Because we know them፣ ምክንያት ሎሌ አሽከሮች እንደሆኑ እናውቃለንና ነው እነዚህ ሰዎች። አሁን ለምሳሌ በፋኖ አካባቢ የሚነሳ ክርክር አለ። በፋኖ አካባቢ እንደው በትንሹ ሁለት category ዎች ወይም ሁለት አሰላለፎች አሉ። አንደኛው በመንግስት እውቅና የተሰጠው somehow በትንንሽ በመንግስት ድጎማዎች የሚንቀሳቀስ የፋኖ አደረጃጀት አለ። በሌላ በኩል ደግሞ ከውጭ ድጋፍ የሚደረግለት ለመንግስት ስልጣን ስጋት ሊሆን የሚችል የፋኖ አደረጃጀት አለ። እና የአማራ ክልል ብልጽግናም ሆነ አብይ የሚፈራው ያንን ኃይል ነው። ሁለተኛውን ኃይል ነው የሚፈራው። አሁን ለምሳሌ ፋኖን አደራጅታችሁ ህጋዊ አድርጉት ስትል what does it mean ህጋዊ አድርጉት? ሲጀመር ፋኖ define የሚደረገው የአማራ ገበሬ አገሪቱ ችግር በገጠማት ሰዓት በጠላት ስትወረር እርሻውን ትቶ መሳሪያውን አርሶ ከመደበኛ ሰራዊት ጋር የሚሰለፍ የገበሬ ጦር ነው።
የአርነትና የነጻነት ታጣቂ ኃይል ወይም የሲቪል enforcement።
Enforcement ያችን gap ነው የሚሞላው በ definition ኑ ማለት ነው። አሁን ከ TPLF ጋር ያለው ጦርነት quote unquote አለቀ እንኳን ብንል ፋኖ ምንድን ነው የሚሆነው? ተመልሶ ጠመንጃውን ይዞ ወደ ቤቱ ይገባል። ጠመንጃውን ጎሎ ያስቀምጣል። ገበሬ ይሆናል ማለት ነው። ህጋዊ entity እሱ ላይ ነው የሚያቆመው ማለት ነው። ጦርነቱ ሲያቆም የፋኖ existence ያቆማል። ፋኖን አደራጅተህ አሁን ፋኖ ተደራጀ ማለት የ military entity ከሰጠኸው፣ ባጀት መድበህለት፣ ካምፕ አበጀተህለት፣ ስንቅ ሰፍረህለት፣ ሕክምና ሰጥተኸው በ military አደረጃጀት አስገባኸው ማለት ነው። ከዛ አውጥተኸው ግን ደግሞ ልክ በሲቪል አደረጃጀት ወታደራዊ ሆኖ ሲቪል አደረጃጀት ሲደራጅ ብለህ ስትመለከተው ከፖለቲካ ጋር የማይሄድ ነገር አለው እዚህ ጋር። ለምሳሌ አሁን ሌሎች አሁን ራሱ እንደዚህ አይነት politeness አይገባኝም። ለእኔ የኦሮሙማ ክልል በ40 ምናምን ዙር አሰልጥኖ በፌዴራል መንግስት ደረጃ መያዝ የሚገባቸውን ተሽከርካሪዎችና መሳሪያ የታጠቀ ኃይል አዘጋጅቷል። በአንዳንድ ክልሎች ምናምን ምን መሽሞንሞን ያስፈልገዋል? እንቅጯን መንገር ነው የሚያስፈልገው። እዚህ you see ፋኖ ከፋኖ የተውጣጣው ኃይል ለአማራ ልዩ ኃይል ሆኖ አንድ ኃይል ተደራጅቶ እሱም አማራው ክልል። አሁን ትልቁ ችግር የሚመጣው መንግስት ሊቆጣጠረው የሚችል፣ መንግስት guide ሊያደርገው የሚችል፣ ሊሰልለው የሚችል፣ ሊያሰማራው የሚችል የፋኖ ኃይል ነው መደራጀት ያለበት ወይንስ ከመንግስት ቁጥጥር ውጭ አለ? ይሄ ነው ፍትጊያው። ስለዚህ መንግስት በህጋዊ መንገድ አደራጅ ብለው ሲጠይቁት እኔ እኮ ድሮስ መች ከለከልኩኝና በህጋዊ መንገድ እንዳይደራጁ ነው የሚል መልሱ የሚሰጥ። እኔ ያልኩት ይህ መደበኛ ያልኳቸው ናቸው፣ በመንግስት ውጭ ያሉ ናቸው እንጂ ነው ብሎ የሚሰጥህ መልሱ። እና ትንሽ የ political chess አለ እዚህ ላይ፣ chess board የሚጫወቱባት ነገር አለ።
አዎ፣ ይችንም ቃል ተጠንቆ ኢመደበኛ።
አዎ፣ ኢመደበኛ። አዎ፣ ኢመደበኛ። መንግስት ኢመደበኛ ሲልህ ከኔ ጋር ያልወገነ ነገ ለእኔ ፍራቻ ሊመጣ የሚችል፣ ድንገት ቅድም ያልከውን ህዝባዊ አመፅን ደግፎ ሊወጣ የሚችል ኃይል ማለት ነው። ያ ነው ፍራቻው መንግስት። ይሄንን ኃይል መንግስት ደግሞ recognize ሊያደርግልህ አይችልም። Only way ልታደርግ የምትችለው ይሄንን ኃይል በህቡዕ ነው ልታደራጅ የምትችለው፣ በመንግስት ልመና አይደለም።
አዋጅ አውጥተው የምትማርከው መሳሪያ ያንተ ነው ምናምን ብለው encourage አድርገው
ሰጥተውታል። እሱ ነተ መሳሪያን አስመዝግበህ ትጥቁን ሳይፈታ ፋኖ የምትለውን ነገር ወስደህ አንደኛው group በህቡዕ ነው የሚደራጀው። የህዝብ ፖለቲካ ድርጅት በህቡዕ ነው የሚደራጀው። የምትታገለው በገሃድ ያለ፣ ህግ ያለው፣ እስር ቤት ያለው፣ ሰራዊት ያለው፣ አንድ አመፅ ብታካሂድ ወይንም ደግሞ በፖለቲካ monopoly of power violence ያለው፣ የማሰር even የመግደል መብት ያለው መንግስት ጋር ነው እየታገልክ ያለው። እንዲህ አይነትን መንግስት ልትታገል የምትችለው በህቡዕ አደረጃጀት ነው እንጂ ልክ እንደ ኦሮሚያ ሚሊሻ እኛም ካልተደራጀን፣ ምክንያቱም የኦሮሞ ሚሊሻ የተደራጀበት purpose አለው። በህጋዊ መንገድ ነው የተደራጀው፣ በህጋዊ መንገድ ነው የሚደገፈው። ነገ የሚዘምትበት የት ቦታ እንደሆነ ይታወቃል።
ግን አሁን TPLF ጋር እንምጣና TPLF ኦች እኮ completely አሁን ጌታቸው ረዳን interview ስንሰማ completely deny ነው ያደረገው 9000።
TPLF
ግን last 2 years paramilitarist የሆነ የክልል ኃይል እንደነበረ ሲጻፍ ነበረ። ግን እነሱ
ሲያሳዩን እኮ ነበረ እኮ። እንኳን እነሱ ቀርቶ እንኳን ሰውን አይደለም እኮ ፈረስና ውሻውን ቀለም ሬንጀር እየቀቡ ድራማ ሲያሳዩ አልነበር እንዴ ኮማንዶ እያሉ? እሱ ብቻ
እና አሁንም ወደ 300,000 አልቋል የሚለው ጋር tally ሊያደርግ ይችላል። ያ ቁጥር ነበራቸው፣ እኛ 40,000 ብቻ ነበረን አለ ደግሞ ጀነራሉ አበባው።
በእርግጥ ምንድን ነው፣ both side የሚሰጡት information ሁሉ ጊዜ የተዛባና ምንትን ነው፣ fake news ወይንም ደግሞ disinformation ነገር አለ። ለምሳሌ TPLF ን እንመልከተው። አራት ኮር ነው የተደራጀው። Figure ኡን በትክክል ባላሰው ጽፌበት ነበር article። አንድ ኮር ላይ ወደ አራት ክፍለ ጦር ያስፈልግሃል። በአንድ ክፍለ ጦር 10,000 ድረስ ወታደር ያስፈልግሃል። አራት ኮር አለህ ማለት 40,000 ጦር አለህ ማለት ነው። በአንድ ኮር ውስጥ በአራት ኮር ስታረገው መቶ አራት ጊዜ ስታባዛው 160,000 ጦር በላይ አለህ ማለት ነው። በኮር ደረጃ ነው ያሰማሩት እነሱ army የሚሉት ማለት ነው። You see፣ ይሄንን reserve ን ሳይጨምር ማለት ነው። እነ ጌታቸው ሌሎችም እየወጡ ጦር አልነበረንም፣ አልተዘጋጀንም፣ በዚህ ነበር ምናምን የሚሉት ውሸት ነው። እነሱ ከላይ እስከታች እስከ ጥፍራቸው የሚዋሹ ናቸው። ስልህ ሴኮ ነፍሱን ይማረውና በአደባባይ ወጥቶ በጀብደኝነት የተናገረው ነገር አለ። እሱ በቃ ፈጽሞ deny ላያደርጉት የሚችሉት ነገር ነው። Everybody record የተቀመጠ ነው። መብረቃዊ ጥቃት በ45 ደቂቃ ውስጥ ፈጽመናቸዋል ነው ያለው። ይሄንን ከፈጸሙ በኋላ እንደምታውቀው አብይ የሚያስቀመጣቸው ስታቲስቲኮች አሉ። አብዛኛው mechanized የሆኑ ወይንም ደግሞ ቴክኖሎጂ ነክ የሆኑ የጦር መሳሪያዎችን operate የሚያደርጉት አብዛኞቹ የ TPLF ሰዎች ነበሩ። ታንክ፣ mechanized ታንክ በለው፣ መድፍ በለው፣ ሚሳኤል በለው፣ ራዳር በለው፣ all this kind of key የሆኑ ቦታዎችን የሚቆጣጠሩት እነሱ ነበሩ። ኢሳያስ ምንድን ነው ያለው? በሰሜን እዝ ብቻ 10,000 ትግራውያን የሰሜን እዝ አባሎች ነበሩ። እነዛ በሙሉ ነው defect ያደረጉት። 10,000 ማለት አንድ ክፍለ ጦር ማለት ነው። Well trained የሆነ ማለት ነው።
እንደው target ም እኮ ሳቱ አልሳቱ አይደለም፣ ሚሳኤል እኮ ተተኩሷል እኮ።
ያ ሚሳኤል የሚተኩሱ ሰዎች ናቸው። Plus እነ ጀነራል ጻድቃን ናቸው ጦሩን የሚመሩት። አብዛኞቹ ጀነራሎች የነበሩት ኢህአዴግ ከመውደቁ በፊት ከ60 ጀነራሎች 59ኙ በሚባል ደረጃ ትግራውያን ነበሩ። You see?
ግን አሁንም እኮ ብዙ ቦታ ላይ የጦር ምርኮኞች ሆነው subdued ሆነው የታሰሩ አሉ። አሁንም ደቡብ ሱዳን ውስጥም እንደዚሁ የትግራይ እንትኖች
አሉ። በሙሉ ተሰማርተዋል ማለት አይደለም። ግን እነዚህ ሰዎች በ army ደረጃ ተደራጅተው፣ እንዲያውም እኔ የኔ hypothesis የነበረው በአምስት army ሊደራጁ ይችላሉ። ማለት አንድ army ለምስራቁ፣ አንድ army ለምዕራቡ፣ አንድ army ለደቡቡ፣ አንድ army ለሰሜኑ አድርጋ አንድ army ደግሞ ለ central command ኡ ታደርገዋል። So የመጣው figure ከዛ በኋላ አራት army እንዳደራጁ ነው። በዛ ደረጃ ተደራጅቶ የመጣ፣ mechanized ተደራጅቶ የመጣ፣ አየር መቃወሚያና መድፍ ይዞ የመጣ ጦር እኛ ምንም አልነበረንም አይነት ጨዋታ። እኔ የዚህ የውሸት ፖለቲካ ነው ቋቅ ያለኝ። ለዚህ ነው እንደዚህ አይነት ረክሰን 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 በዓለም ላይ ዛሬ እህቶቻቸውንና እናቶቻቸውን የሚደፍሩ ዜጎች ይሆን ነው። በዛ level ነው እኛ የምንነጋገረው ዛሬ። የተዋረድነው በዛ ደረጃ ነው። So ወደ ውጭ ያለው ደብዳቤ ስንመለከተው why people they talk about፣ እኔ ምንድን ነው የምለው፣ ብአዴኖች አመራሩ rotten፣ ይሄ የተበላሸ እንቁላል የለም፣ ምንም አታደርገውም። የተበላሹ እንቁላሎች ናቸው። We know that fact እናውቀዋለን። እነሱን አስሬ ደበደብከው አልደበደብከው የምታመጣው ለውጥ የለም። የትግል ታክቲኩ መሆን ያለበት አብይን በመለወጥ ላይ ነው። ኦሮሙማን በመለወጥ ላይ ነው። ግንዱን ስትቆርጠው ቅርንጫፎቹ ይወድቃሉ። Simple logic እንጂ ብአዴንን ብትቆርጠው ሌላ ብአዴን ይተካልሃል። እየተካሄደም ያለው በዛ አካሄድ ነው። ለምሳሌ አንድ አምስት የብአዴን አመራር ብታወጣ አንድ አምስት ብአዴን 3.8 ሚሊዮን ካድሬ አለው ባለኝ መረጃ መሰረት 3.8 ሚሊዮን almost የአንድ ክልል ህዝብ ሊሆን ምንም አልቀረም። ከነ ሚስቶቻቸው ብትወስዳቸው 3 ሚሊዮን adult ብትወስድና 3 ነጥብ ብታደርገው 6 7 ነጥብ ሚሊዮን አካባቢ የትግራይ population ን የሚያክል population አለ ማለት ነው በብአዴን ስር።
እሱ ያስፈራል። አሁን ይሄ party card holder ነው የምትለኝ አለ። አዎ።
Yeah, this is the members, the cadres.
5 ሚሊዮን ነበር። አዎ።
No, yeah, ይኸውልህ 3.8 ሚሊዮን አሁን በደረሰኝ ማለት ነው። 3.8 ስታደርገው ስድስት እዚህ ጋር ስድስት አለ፣ ሰባት፣ 7.6 ሚሊዮን couple ኦች within እንትን አለ። በእያንዳንዳቸው ቤተሰብ ለምሳሌ ሁለት ሁለት ብታረገው፣ ሁለት ልጅ ያላቸው ብትል፣ adult ሆነው ብለን assumption ብናደርገው እዚህ ጋር 12 ይመጣል፣ እዛ ጋር 15፣ 15 ሚሊዮን ብአዴን ያስተዳድራል። Let's face the statistics፣ ቁጥሩን እንመልከተው። 15 ሚሊዮን population within ብአዴን ውስጥ አለ፣ ልጅን ቤተሰቦቻቸውን ጨምረው ማለት ነው። Now የአማራ politician ኦች ይኸው እነዚህ list ኣቸው የተደረደረው፣ በአሜሪካ ያሉት list ኣቸው የተደረደረው እና ሌሎችም ቢሆኑ ማወቅ ያለባቸው፣ መረዳት ያለባቸው እርግጠኛ ለውጥ መፈለግ ከኢትዮጵያ ውስጥ ከተፈለገ ግንዱን ነው ቆርጠህ መጣል ያለብህ፣ not ቅርንጫፉ። ግንዱን ስትመታው ቅርንጫፉ ይወድቃል። አየህ። ስለዚህ ብአዴን ላይ ጮሁ አልጮሁ እኔ ብዙ ጊዜ I know them, we know them ተነገረን እኮ። Even በእጅ አዙር በ somehow semi fake በሆነ ደብዳቤ 60 ሚሊዮን ብር ተወስዷል ተብሎ ያን ያህል ወርደው የረከሱ ሰዎች ናቸው። በህግ እኮ ቢጠየቅ አገኘሁ ተሻገር በህግ ይጠይቃል። ድሮ ሰክሮ መኪና ሰው ገጭቶ ልጅ ሞቷል ባህር ዳር ላይ። ህግ ቢኖር ሰውን ከመግደል በላይ ወንጀል የለም። So የአማራ politician ኦች የአማራ ፖለቲካ አቀንቃኞች፣ አክቲቪስቶች የሚባሉት ጩኸታቸውን ብአዴን ላይ ብቻ ከማድረግ ትልቁ ስራቸውን ማድረግ ያለበት ግንዱን መቁረጥ ላይ ነው እንጂ አብይ 20 ወይንም 30 የብአዴን